ይሄን ካልሰጣት አታፈቅርህም። አሁን ለምትወዳት ለምታፈቅራት ሴት የግድ የግድ መስጠት ያለብህ ነገር አለ። ያንን ነገር መስጠት ካልቻልክ አትወድህም፣ አታፈቅርህም ማለት ነው። ስለዚህ ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየና በደንብ አድርገህ ከተከታተልከኝ የምታፈቅራት ሴት አንተን እየወደደች እያፈቀረች እንድትኖር ማድረግ ትችላለህ። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ሌላ ሚስጥር ልነግራችሁ ነው። ምን ስትሰጣት እንደምትወድ እንደምታፈቅር እነግርሃለሁ። ቪዲዮን like በማድረግ አብረኸኝ ቆይ። የመጀመሪያው እንድትወድ እንድታፈቅር ሁሌም አንተን ብቻ ብላ እንድትኖር የሚያደርጋት ነገር ትኩረትህን ከሰጠሃት ነው። አዎ፣ ሙሉ ትኩረትህን እሷ ላይ ካደረክ። ይሄ ማለት ምን ማለት ነው? ሰዎችን ላይ ትኩረት ስናደርግ ሰዎችን በጣም እናውቃቸዋለን አይደለ? ካለባበሳቸው፣ ከፀጉር style ኣቸው፣ ከሚያደርጉት ነገር፣ ከንግግር ዘያቸው፣ በሚናገሩበት መንገድ ሁሉ ሁሉ ነገራቸውን እናውቃለን አይደል? ሰዎች ላይ ትኩረት ስናደርግ አንተም እርሷ ላይ ትኩረት ካደረግ ሁሉ ነገሯን ታውቃለህ። ምን ትወዳለች፣ ምን ትጠላለች፣ ምን ያስደስታታል፣ ምን አያስደስታትም ብለህ ሁሉ ነገር ስለ እርሷ ታውቃለህ። ካወካት ደግሞ ትረዳታለህ። የሚረዳትን ወንድ ደግሞ ካገኘች ሴት ልጅ ሌላ ወዴትም አትሄድም። እመነኝ፣ የምትረዳት ከሆነ፣ ትኩረትን እርሷ ላይ የምታደርግ ከሆነ፣ ሙሉ ትኩረትን ይሄ ሌላ ነገር እያሰብክ ሌላ ቦታ ሆነ እያልክ የምታዳምጣት ከሆነ አይሆንም። ሙሉ ትኩረትን ሰጥተህ የምትፈልገውን ነገር ለመረዳት ለማወቅ ከእርሷ ጋር ለመሆን የምትሞክር የምትጥር ከሆነ፣ ትኩረትህን ከሰጠሃት እንፈልጋለን። እኛ ሴቶች ይሄ የሴቶች ባህሪ ነው። ትኩረት እንፈልጋለን፣ እንደዚሁ attention እንፈልጋለን። ማለት በ negative አይደለም፣ የሆነ ያህል ትኩረት እንዲደረግብን እንፈልጋለን። Negative ሳይሆን ይሄ ከተፈጥሮ ጋር የሚያያዝ ነገር ነው። ሰዎች ትኩረት እንዲያደርጉብን እንፈልጋለን። መታየትን፣ መደነቅን፣ መወደድን እንፈልጋለን የተፈጥሮ ባህሪያችን ስለሆነ። ስለዚህ አንተ እሷ ላይ ትኩረት ካደረግ ከአንተ ጋር መሆን በጣም ምቾት የሚሰጣት ነገር ነው የሚሆነው። ስለዚህ ሙሉ ትኩረትን ስጣት፣ ትወዳለች፣ ታፈቅራለች። ከዚሁ ጋር ተያይዞ አንድ ላይ መሆን ይችላል፣ ግን ትንሽ ለየት አድርጌ ማየት ስለፈለግኩኝ ነው። ጆሮህን ነው ልትሰጣት የሚገባው ነገር። ትኩረት አድርገህ የምትናገረውን ነገር መስማት። ከዚህ በፊት ብያቸዋለሁ አይደለ? እኛ ሴቶች ብዙ እናወራለን፣ የሚያዳምጠንን ወንድ ደግሞ እንፈልጋለን። ስለዚህ አንተም ትኩረት አድርገህ የምታዳምጣት ከሆነ፣ ጆሮህን የምትሰጣት ከሆነ ከአንተ ጋር መሆን በጣም ደስ ይላታል። ምክንያቱም ትሰማታለህ። እየሰማሃት ነው ማለት እርሷ የምታወራው ነገር፣ የእሷ ሀሳብ፣ የእሷ ነገር ዋጋ እንዳለው እንዲሰማትና ስለ ራሷ ጥሩ የሆነ ነገር እንዲሰማት የሚያደርግ ነገር ስለሆነ በደንብ አድርገህ የምታዳምጣት ከሆነ፣ ጆሮህን የምትሰጣት ከሆነ ይሄ ለእሷ በጣም ትልቅ ነገር ነው። እየወደደችህ እያፈቀረችህ ትኖራለች። ሁለተኛ፣ ፍቅርን የሚናገር አንደበት ነው ልትሰጣት የሚገባው። እኛ ሴቶች በቃ ፍቅር በቃላት ሲገለጽ በጣም በጣም እንወዳለን። ያ ማለት ተግባራችሁ ሌላ ቃላችሁ ሌላ የሆነውን አይደለም፣ ቃል ብቻ አይደለም ግን በቃል ደግሞ መስማት እንፈልጋለን። እንደምትወዳት፣ እንደምታፈቅራት፣ ከእርሷ ጋር በመሆን ደስተኛ እንደሆንክ በቃ ይሄንን እንድትሰማው ትፈልጋለች። በተለያዩ መንገዶች ልታሳያት ትችላለህ። ከእርሷ ጋር አብሮ በመሆን፣ እርሷን ለማግኘት በመሞከር በብዙ መንገድ ልታሳያት ትችላለህ። ነገር ግን በቃል ደግሞ መስማት ትፈልጋለች። በቃ የሚያጠናክርላት የበለጠ የሚያስደስታት ነገር በቃል መስማት ነው። የምታደርገውን ነገር ድርጊቶችም ያስደስቷታል። ለማነጻጸር ፈልጌ አይደለም፣ ከድርጊቱ በላይ ቃሉን ትፈልጓለች ምናምን ለማለት ፈልጌ አይደለም። ግን በቃል መስማት ደግሞ ትፈልጋለች። በቃ እንደምትወዳት፣ እንደምታፈቅራት፣ እንዴት እድለኛ እንደሆንክ እሷን በማግኘት ያሏትን ጥሩ ነገሮች እያነሳ እንድትነግራት፣ በቃላት እንድትገልጽላት ትፈልጋለች። ስለዚህ ይህንንም ማድረግ ጥሩ አንደበት፣ ፍቅርን የሚናገር አንደበት የምትሰጣት ከሆነ፣ ያን ማድረግ የምትችል ከሆነ ቀሪ ዘመኗን እንደወደደች እንዳፈቀረች ፍቅሯ ምንም ሳይቀንስ ትቆያለች ማለት ነው። ታዲያ ይህንን ስል ግን ለአንድ ጊዜ ወይ ለተወሰነ ጊዜ አድርገህ የምትተው ነገር መሆን የለበትም። በቃ ሁል ጊዜ ፍቅርን የምትገልጽ አይነት ሰው መሆንን መለማመድ ፍቅር እንደ ሞቀ ሳይቀዘቅዝ እንዲቆይ የማድረግ ትልቅ ትልቅ አቅም አለው፣ የማደስ አቅም አለው። ስለዚህ በቃላት ፍቅርን የምትናገር አይነት ወንድ ለመሆን ሞክር። ምክንያቱም ይሄ ፍቅር እንዳይቀዘቅዝ እንደሞቀ ደስተኛ እንደሆነች እሷ እንድትቆይ የሚያደርግ ትልቅ ነገር ስለሆነ ነው። እንግዲህ ፍቅርን በቃል መግለጽ የማትችል አይነት ሰው ከሆንክ እስኪ አስብበት። በጣም በጣም የሚጠቅም ነገር ነው። ሶስተኛ፣ የምትደገፍበት ትከሻን ስጣት። አዎ፣ እንግዲህ ወንዶች ሰፋ ያለ ትከሻ ብዙ ጊዜ እኛ ሴቶች እንወዳለን አይደለ? ትከሻው ትልቅ የሆነ ሰፊ የሆነ ምናምን የሚባል ነገር አለ አይደለ? በተለምዶ ከ physical ከውጫዊ ገጽታ ጋር በተያያዘ ሰዎች ሲጠየቁ ሴቶች እንደዛ ሲሉ እናስተውላለን ብዙ ጊዜ አይደለ? እኔ ግን አሁን እዚህ ጋር ልል የፈለግኩት እሱን ትከሻ ሳይሆን በሀዘን ጊዜ መታ የምታለቅስበት፣ በሀዘን ጊዜ ሀዘኗን የምትረሳበት፣ ሀዘኗን የምታልፍበትን ትከሻ ስጣት ነው። ሀዘኗን መታ አንተ ጋር ሆና የምታሳልፍበት ለሀዘኗ። ብዙ ጊዜ ሰው በቃ ትልቅ ነገር አደረገልን ብለን የምንናገረው መቼ ነው? በሀዘናችንና በደስታችን ከኛ ጋር ሲሆን ነው አይደለ? ስለዚህ ያንን ሀዘኗን እንድትወጣ፣ ሀዘኗን እንድትረሳ የሚያደርጋት አይነት ሰው ከሆንክ መቼም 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 ፍቅሯ ለአንተ አይቀንስም። ምክንያቱም ያንን የሀዘን ጊዜ እንድታልፍ ስለረዳሃት ማለት ነው። ስለዚህ ሲከፋት መታ የምታለቅስበት፣ ሀዘኗን የምትገልጽበት አይነት ትከሻን ከሰጠሃት እመነኝ ከአንተ ወዴትም አትሄድም። እየወደደች እያፈቀረች ትኖራለች። ከዚሁ በተመሳሳይ ደግሞ እንዴት ነው፣ ደስ ሲለን ሄደን ሰዎችን እቅፍ ነው አይደል የምናደርገው? ስለዚህ በደስታዋ ደግሞ መታ ደስታዋን የምትካፈልበት፣ ደስታዋን ነግሯ አብሯት የሚደሰት አይነት ሰው ከሆንክ፣ በደስታዋ ጊዜም የሚቀበል ትከሻን ከሰጠሃት፣ መታ እቅፍ የምታደርገው አይነት ሰው ከሆንክ፣ ደስታዋን አብራ የምታሳልፈው ሰው ከሆንክ አሁንም ካንተ ወዴትም አትሄድም። ስለዚህ የምትደገፍበትን ትከሻ ስጣት ያልኩበት ምክንያት ያ ነው። ስለዚህ እንደዚህ አይነት ሰው ከሆንክ በሀዘኗ በደስታዋ ከእርሷ የማትለይ፣ ሀዘኗን አብረህ የምታዝን፣ በደስታዋ ደግሞ የምትደሰት፣ የበለጠ ደስታዋ ሙሉ እንዲሆን የምታደርግ አይነት ሰው ከሆንክ ካንተ ወዴትም ልትሄድ፣ ካንተ ወዴትም ልትሸሽ አትችልም። ይልቁኑ እንደወደደች እንዳፈቀረች ትኖራለች። አራተኛው ፈገግታን ከሰጠሃት ነው። አዎ፣ ፈገግታን ልትሰጣት ይገባል። ለምትወዳት ለምታፈቅራት ሴት እርሷን መልሳ እንድትወድ እንድታፈቅር ከአንተ ጋር ስትሆን ፈገግ ማለት አለባት። ደስተኛ መሆን አለባት። ደስታን ካልሰጠሃት፣ ደስተኛ እንድትሆን የሚያደርጓትን ነገሮች የማታደርግ ከሆነ ለምን ብላ ከአንተ ጋር ትሆናለች? ሌላ ደስታን የሚሰጣት፣ የሚያስቃት፣ የሚያዝናናት፣ ፈገግ እንድትል የሚያደርጋት ሰው ጋር ትሄዳለች እንጂ አንተ ጋር አትቆይም። ስለዚህ ለምትወዳት ለምታፈቅራት ሴት የደስታ ምንጭ መሆን አለብህ። ልታስቃት፣ ልታዝናናት፣ ደስ እንዲላት ልታደርግ ይገባል። ይህንን ስል ይሄ ዝም ብሎ ጊዜያዊ የሆነ ነገር ተብሎ መሳቅን ምናምን አይደለም። የሆነ ነገር ከፍተህም አስቆ እኮ ልትዝናና ትችላለህ። እሷም እንደዛው። እሱን ማለት አይደለም። ለጊዜው ዝም ብላ በሆነ ነገር እንድትስቅ እንድታደርጋት አይደለም። ከአንተ ጋር በመሆኗ ደስ እንዲላት፣ ከአንተ ጋር ስትሆን ፊቷ ላይ ፈገግታ እንዳይጠፋ፣ አብራችሁ በመሆናችሁ እንድትደሰት አድርጋት ማለት ነው። ደስታን ስጣት ማለት ነው እንጂ ዝም ብለህ በሆነ ነገር አስቃት ብቻ አይደለም። አለብህ ማሳቅ ጥሩ ነው። ከአንተ ጋር ስትሆን እንድትስቅ ማድረግ ጥሩ ነው። ግን እሱን ብቻ ማለት አይደለም ነው ዋናው point እዚህ ጋር ልል የፈለግኩት። አስቃት ወይ እንደዚህ ቀልድ ንገራት ምናምን ብቻ አይደለም። እሱ ጥሩ ነው እንዳልኩት፣ ግን ደስታን ስጣት ነው። ከአንተ ጋር ስትሆን እንድትደሰት አድርግ። እርሷን የሚያስደስቱ ነገሮችን አድርግ። የምትወዳት የምታፈቅራት ሴት መልሳ የምትወድ የምታፈቅር ከአንተ ጋር ደግሞ እንደወደደች እንዳፈቀረች የምትቆየው ደስተኛ ስታደርጋት ብቻ ነው። ደስተኛ ካልሆነች ምንም ሊያቆያት የሚችል ነገር ስለሌለ ማለት ነው። ስለዚህ ደስታን ስጣት። አምስተኛ የሚታመን ልብን ስጣት። አዎ፣ የምታምንህ አይነት ሰው ሁንላት። እንድትጠራጠር የሚያደርጉ ነገሮችን የማታደርግ፣ እርሱ እኮ እንደዚህ አያደርግም ብላ አፏን ሞልታ የምትተማመንበት አይነት ሰው ሁንላት። እንደዚህ አይነት ሰው ከሆንክ ካንተ ወዴት ትሄዳለች? ካንተ የሚበልጥ የለም እኮ። በቃ ይሄንን ከሰጠሃት፣ እንድታምንህ ማድረግ ከቻልክ፣ የሚያጠራጥሩ ነገሮችን ካላደረግ፣ እርሷ አለ ብላ እንድትተማመንብህ አይነት ከሆንክ ለእሷ ማለት ነው። የሆነ ነገር ቢገጥማት ቶሎ ብላ አንተ ጋር የምትመጣ፣ ችግሮቿን የምትፈታላት የሚመስላት፣ ላትፈታላትም እኮ ትችላለህ አንዳንድ ጊዜ፣ ግን አንተ ጋር መታ ያንን በማድረጓ ደስ የሚላት፣ የምትተማመንበት፣ እሱ እኮ አለ ብላ በኩራት የምታወራልህ አይነት ሰው አለ አይደል? እንደዚህ አይነት ሰው መሆን ከቻልክ ከአንተ ወዴትም ልትሄድ አትችልም። አንተን አለመውደድም አይቻልም። ስለዚህ የሚታመን ልብን ስጣት፣ ታማኝ ሁንላት፣ እንድትተማመንብህ ደግሞ አድርግ። ሰዎች እንዲተማመኑብን የምናደርገው እኛ ነን አይደለ? እንጂ ሰዎች ዝም ብለው እኛ ላይ መተማመን አይችሉም። እኛ በምናሳያቸው ነገር ነው እኛ ላይ ሊተማመኑ የሚችሉት። ስለዚህ የምታሳያት ነገር ላይ ተጠንቀቅ። የምታሳያት ነገር እንድትጠራጠር ሳይሆን እንድታምን የሚያደርግ ነው ወይ፣ አንተ ላይ እንድትተማመን፣ አንተ ላይ እምነት እንዲኖራት የሚያደርግ ነገር ነው ወይ ማድረገው ብለህ ራስን ተመልከት። ያን ማድረግ ከቻልክ፣ እንድታምን ማድረግ ከቻልክ፣ የሚታመን ልብን ከሰጠሃት ትወዳለች፣ ታፈቅራለች፣ እያፈቀረችም ትኖራለች። ይሄ በጣም ወሳኝ ነገር ነው። ስድስተኛ እንክብካቤን ስጣት። አዎ፣ በቻልከው ሁሉ ተንከባከባት። ያው አበባ አሁን ሲያድግ እንዴት ነው እንክብካቤ ይፈልጋል አይደል? ውሃ መጠጣት አለበት፣ ማየት አለብህ፣ ሁልጊዜ መከታተል አለብህ አይደለ? እድገቱን። አንድ አበባ ከተከልክ ሴት ልጅም እንድትወድ እንድታፈቅርህ ይሄ ደስ የሚለውን ነገር እንድታየህ አበባውን ነው አይደለ የምትጠብቀው? የሆነ ስታሳድግ ስትተክል ደስ የሚለውን ነገር ለማግኘት ደስተኛ የሆነ ህይወት እንድትሰጥህ ልትንከባከባት የግድ የግድ ያስፈልጋል። ይሄ ታዲያ አንድ ጊዜ መጀመሪያ አካባቢ ምናምን አይደለም። ያው አበባ ስትተክል መጀመሪያ ከተንከባከብከውና ከተውከው ምን ይሆናል? ይጠወልጋል፣ ይደርቃል አይደለ? ፍቅርም እንደዛው ነው። ሴት ልጅም እንደዛው ናት። መጀመሪያ አካባቢ ተንከባክባት ከዛ ብትተወው የምትሰጥህን result፣ የምትሰጥህን ደስታ ትቀንሳለች፣ አይኖርም ማለት ነው። ስለዚህ እንድትወድ እንድታፈቅር የምትፈልግ ከሆነ እንክብካቤን አሳያት፣ ተንከባከባት። የዛን ጊዜ በምላሹ ደስታን ትሰጥሃለች። ደስተኛ ሆነህ እንድትኖር ታደርግሃለች። ፍቅርን ትሰጥሃለች። በምላሹ ታፈቅርሃለች። እየወደደች እያፈቀረችም ትኖራለች ማለት ነው። ስለዚህ በቻልከው ሁሉ እሷን በሚያስደስታት መንገድ ሁሉ ተንከባከባት። ያን ማድረግ ከቻልክ ከአንተ ወዴትም አትሄድም። ደስተኛ የሆነ ህይወትም ትሰጣለች። በመጨረሻም እና ደግሞ በጣም በጣም በዋናነት ራስህን ስጣት። አዎ፣ ራስህን መስጠት ማለት እንግዲህ በጣም ትልቅ ነገር ነው አይደለ? ከባድ ነገር ነው። ስለዚህ ለምትወዳት ለምታፈቅራት ሴት ራስህን ስጣት። እኔ እዚህ ጋር ማንሳት የፈለግኩት ራስን መስጠት ትክክለኛ የሆነ ማንነትህን ስጣት ማለት ነው። ያልተቀባባ ያልተበረዘ ማንነትህን ስጣት። የተቀባባ ማንነትን ከሰጣት ከእለት ወደ እለት እንዴት ነው የተቀባባው ነገር እየረገፈ እየረገፈ ሲሄድ ትክክለኛ ማንነትህን ስታይ ታዝንብሃለች። እንደዋሻት አንተ እንዳልሆንክ ስታውቅ ታዝንብሃለች፣ ትታ ትሄዳለች ማለት ነው። ስለዚህ ያልተቀባባ እውነተኛ ትክክለኛ ራስህን ስጣት። ትክክለኛ እውነተኛ ማንነትህን ስጣት። ያንን ከሰጠሃት የምትወድ የምትቀርብ የምትቀበልህ በትክክለኛ በእውነተኛ ማንነትህ ይሆናል ማለት ነው። ስለዚህ እነዚህ ነገሮች በማድረግ እንድትወድ እንድታፈቅር ማድረግ ትችላለህ። እነዚህ በጣም ትልቅ ነገር ናቸው። ለምትወድህ ለምታፈቅርህ ሴት ልትሰጥ የሚገቡ ነገሮች ናቸው። እነዚህ ነገሮች ካልሰጠሃት ልትወድ ልታፈቅርህ አትችልም። ቢመስልም ቢሆንም ለጊዜው ነው። በቃ የወደደች ያፈቀረች ቢመስልም ለጊዜው ነው እንጂ ሄዶ ሄዶ መቆሙ መቋረጡ ፍቅሯ መቀዝቀዙ የማይቀር ነው ማለት ነው። ስለዚህ እውነተኛ ፍቅርን፣ እውነተኛ አፍቃሪ ሴትን፣ የደስታ ህይወትን የምትፈልግ ከሆነ እነዚህን ነገሮች ለምትወዳት ለምታፈቅራት ሴት መስጠት ይኖርብሃል ማለት ነው። እስኪ እናንተስ ምን ትላላችሁ? ሀሳባችሁን comment ላይ ጻፉልኝ። በየትኞቹ ሀሳቦች ትስማማላችሁ? ምን ትላላችሁ? Comment ላይ የተሰማችሁን ነገር ጻፉልኝ። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። እንደሚጠቅማችሁ እርግጠኛ ነኝ። የትኞቹ ትስማማላችሁ? ቪዲዮን like ማድረግ እና share ማድረግም እንደዚሁ አትርሱ። በቀጣይ በሌላ ቆንጆ በሆነ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።